ሰላም ጤና ይስጥልን። የጋራ ቋንቋችን ሁላችንን ያስተሳሰረን ማጠፊያችን ኢትዮጵያ እናት ሀገራችን። ኔልሰን ማንዴላ እንዲህ ብለው ነበር ስለ ኢትዮጵያ። ኢትዮጵያ ሁልጊዜ በምናቤ ውስጥ ልዩ ቦታ አላት። እናም ወደ ፈረንሳይ፣ እንግሊዝና አሜሪካ በአንድ ላይ ተደምሮ ካደረግኩት ጉዞ ይልቅ ኢትዮጵያን የመጎብኘት ተስፋ ይበልጥ ያጓጓኛል። አፍሪካዊ እንዲሆን ያደረገኝን መነሻ እያሰላሰልኩ የህልውናዬን ጅማሬ እንደሚጎበኝ ነው የሚሰማኝ። የኬንያው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ኢትዮጵያ የአፍሪካ የነጻነት እናት መሆኗን ገልጸዋል። ከታሪክ ጋር አዘወትረን የምናሳልፍ ከሆነ ከሁለቱም ፕሬዝደንቶች ጋር ሙሉ በሙሉ እንስማማለን። ታሪኩን ጠንቅቀን ለምናውቅ ለእኛ ፕሬዝደንቶቹ እናት ሀገራችን ኢትዮጵያን የገለጹበት መንገድ በእርግጥ እንግዳ አይሆንብንም። ስለ ኢትዮጵያ ምናልባት ብዙ የማታውቁ ካላችሁ ለመነሻ ጥቂት ያህል እንበላችሁ። ኢትዮጵያ በአፍሪካ ቀንድ ትገኛለች። በቆዳ ስፋት ከዓለም 27ኛው ስትሆን በህዝብ ብዛት ደግሞ ከአፍሪካ ሁለተኛ፣ ከዓለም 12ኛ ሀገር ነች። ኢትዮጵያ ከዓለም አንጋፋ ሀገራት አንዷ ነች። ሀገሪቱ 84 የሀገር በቀል ቋንቋዎችና ከ80 በላይ ብሔረሰቦች ያሏት፣ ይህም የሀገሪቱን ብዝሃነት የሚያሳይ ነው። ኢትዮጵያ የተባበሩት መንግስታት ድርጅትን፣ የአፍሪካ አንድነት ድርጅትን፣ ቡድን 24 እና G77 መስራች አባል ሀገር ነች። የሀገሪቱ ዋና ከተማ አዲስ አበባ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን፣ የአፍሪካ ህብረት፣ የፓን አፍሪካ ንግድና ዘርፍ ማህበራት ምክር ቤት እና የአፍሪካ ተጠባባቂ ኃይል ዋና መስሪያ ቤት መቀመጫ ነው። የኢትዮጵያ የጸጥታ ኃይሎች በደቡብ ሱዳንና በሶማሊያ የሰላም ማስከበር ተልዕኮዎች ውስጥ የሚያገለግሉ እስላማዊ ታጣቂዎችን ለመዋጋት ኢትዮጵያ ከምዕራባውያን ሀገሮች ጋር በመተባበር ላይ ትሰራለች። ኢትዮጵያ በታሪክና በክብር የበለጸገች ሀገር ነች። ይህንን ሁኔታ ከተቀበልን በኋላ ኢትዮጵያ ምን ያህል ጠንካራ እንደሆነች ይበልጥ መገንዘብ እንዲቻል ቀጥሎ የተመለከተውን አጭር ታሪክ እናንሳ። እንደ አውሮፓ አቆጣጠር በ1890ዎቹ ውስጥ ኢትዮጵያ በወራሪው ኃይል ተፈታትና ነበር። በተለይም በጣሊያን የኢትዮጵያ ነጻነት አደጋ ላይ ወድቆ ነበር። የታሪክ አጋጣሚ ሆኖ በዚያን ወቅት የነበረው በሀገራችን ተጋርጦ የነበረው ስጋት አሁን ከሚታየው ጋር በብዙ ተዛማጅነት አለው። በአሁኑ ወቅት በጥቂቱም ቢሆን ረግብ ማለቱ ባይካድም የምዕራባውያን አስተሳሰብና አመለካከት ግን ከዛሬ 150 ዓመት በፊት እንደነበረው ነው ቢባል ማጋነን አይሆንም። በተለይም ለአፍሪካ ያላቸው አመለካከት። ወደ ታሪኩ እንመለስና ጣሊያን በወቅቱ ለኢትዮጵያዊ ንጉሥ አፄ ምኒልክ ሁለተኛ ግራ አጋቢ ስምምነትና የ2 ሚሊዮን የጦር መሳሪያዎች ጉቦ ለመስጠት ሞከረች። ንጉሱ ምኒልክ ግን ይህን ሁሉ አልተቀበሉም። ለዚህ ምላሽ ጣሊያኖች በኢትዮጵያ ላይ ጦርነት አወጁ። የጣሊያን ቅኝ ገዢዎች በባራቴሪ የሚመራ ጦር ኢትዮጵያን ለመውረር ተሰበሰቡ። እንደ አውሮፓ አቆጣጠር መጋቢት 1 ቀን 1896 ዓ.ም የጣሊያን ጦርና የኢትዮጵያ ጦር አድዋ ላይ ተገናኙ። አፄ ምኒልክና ሁሉም ዜጋ ለነጻነታቸው በማያወላዳ ጥንካሬና የአገር ኩራት ተዋግተዋል። ኢትዮጵያችንም አሸነፈች። ከዚያ በኋላ ጣሊያን የኢትዮጵያን ነጻነትና ሉዓላዊነት እውቅና ከመስጠት ውጪ ሌላ አማራጭ አልነበራትም። ልብ እንበል፣ ወቅቱ ዓለም በመላ የዛሬይቷ ሀያል ሀገር ቻይና እንኳን ሳይቀር በብሪቲሽ ቅኝ ግዛት የነበረችበት ወቅት ነበር። ደቡብ አሜሪካ በፖርቱጋልና በስፔን ስር፣ እስያ በአብዛኛው በብሪቲሽ፣ መላው አፍሪካ በፈረንሳይና በብሪቲሽ፣ ጥቂት ሀገሮች እነ ፖርቱጋል የተወሰኑ ሀገሮችን ይዘዋል በአፍሪካ ውስጥ። ከዛ በተረፈ አብዛኛው በፈረንሳይና በብሪቲሽ ቅኝ ግዛት የነበረበት ወቅት ነው። ማንም በማንም ሊገዛ ይችላል። ኢትዮጵያ ግን ይህ አይሆናትም። ኢትዮጵያዊነት ከአንበሳ ባህሪ ጋር ይመሳሰላል። አንበሳን አንበሳ ያደረገው የራሱ ማንነት እንጂ የዱር አውሬዎች ተሰብስበው መርጠውት አይደለም። ማንም አውሬ ተነስተው ቀይ ወይም አረንጓዴ መስመር እንዲያሰምርለት አይፈቅድለትም። በውስጡ ባለው ማንነት ነው የውጭውን ዓለም የሚገዛው። አንበሳ ውስጡን ወይንም ልቡን እንጂ እንደ በግ ውጭውን ወይንም አካባቢውን አያዳምጥም። ኢትዮጵያዊነትንም ከዚሁ ጋር የሚያመሳስለው ነገር ብዙ አለ ለማለት ነው። የጣሊያንን ታሪክ ትንሽ እንቀጥል። ሆኖም ፋሽስት ጣሊያን የአድዋ ጦርነት ሽንፈት ቁጭት ላይ ቆይቶ ከ40 ዓመታት በኋላ ለመበቀል እንደ አውሮፓ አቆጣጠር በ1936 ወደ ኢትዮጵያ ዳግም መጣ። ሀገራችን ኢትዮጵያ በዚህም ጊዜ እጅ አልሰጠችም፣ አልተንበረከከችም። ጀግኖች አርበኞቿ በፋሽስት ሙሶሊኒ ላይ ለ5 ዓመታት ወረራ ሲታገሉ ቆይተው በ1941 ዓ.ም ወሳኝ ድል ተጎናጸፉ። ይህ ታሪክ ብቻ ሳይሆን ኢትዮጵያውያን ለነጻነት ሲታገሉ ምን ያህል እንደሚተባበሩ የሚያስታውሰን። ኢትዮጵያ ለራሷ ነጻነት ስትታገል ብቻ ሳይሆን ይቺ የብዝሃ ብሔር ብሔረሰቦች ሀገር ከሌሎች የአፍሪካ ሀገራት ጋር ከቅኝ ግዛት ነፃ ለመውጣት ባደረጉት ትግል በአጋርነት ታግላለች። ኢትዮጵያ ምሳሌነቷ ለአፍሪካ ብቻ ሳይሆን ከአፍሪካም ውጭ በባርነትና በቅኝ ግዛት ስር ለነበሩ በርካታ ሀገሮች ጭምር መነቃቂያና ጉልበት ሆና ቆይታለች። እነዚህን ከመሳሰሉ በርካታ ትግሎችና አኩሪ ድሎች በኋላ ኢትዮጵያ ሀያልና ከፍ ብላ መታየት መሪ አፍሪካዊ ሀገር መሆኗን በሌሎችም መስኮች ማስመስከር ነበረባት። እንዳለመታደል ሆኖ ይህ ታላቅ ሕዝብ ሁሌም የኢትዮጵያን ጥንካሬ፣ መረጋጋትና ከፍታ በማይፈልጉ በውጭ ኃይሎች የተደገፉ የውስጥ ግጭቶች በየዘመናቱ ተፈራርቀውበታል። በአሁኑ ወቅት የሚታየውም ይኸው ነው።
ጠቅላይ ሚኒስትር አብይ አህመድ ኤርትራ ጋር ለ20 ዓመታት የዘለቀውን አለመግባባት በማስወገድ የ2019 የኖቤል የሰላም ሽልማት ማግኘታቸው የሚታወስ ነው። ይህ ተግባር በዓለም አቀፍ ደረጃም ሆነ በሀገር ቤት እጅግ አድናቆትንና ተወዳጅነትን አትርፎላቸዋል። ሆኖም ግን የህወሓት የወያኔ የስልጣን ረሃብተኛነትና የ30 ዓመት መርዘኛ የጎሳ ፖለቲካ ለአብይ መንግስት የኢትዮጵያን አንድነትና ሉዓላዊነት ማጠናከር ራዕይ ላይ ትልቅ ማነቆ ሆኖ ቆይቶ የግጭት እንዲባባስ ብሎም ጦርነቱ እንዲቀጥልና የህዝባችንም ችግር በዚያው ልክ እንዲጸና ካደረጉት ምክንያቶች መሃል የምዕራባውያን ሚዲያዎች፣ የአሜሪካ አስተዳደር ጣልቃ ገብነትና የግብጾች ስውር እጅ የሚጠቀሱ ናቸው። ከምዕራቡ ዓለም በተለይም ከአሜሪካ መንግስትና ከምዕራባውያን መገናኛ ብዙሃን እርዳታ ቢደረግለትም በአሁኑ ወቅት አልፎ አልፎ ካልሆነ በስተቀር ጦርነቱ በትግራይ ክልል ተገድቦ ይገኛል። ብዙ ቁጥር ያለው የትግራይ ህዝብ የህወሓት ጦርነት ስላንገሸገሸው ወደ አጎራባች ክልሎችና ወደ ኤርትራም ጭምር በመሰደድ ላይ ይገኛል። ይህ የሚያሳየው አሸባሪው ቡድን የተጠላው በሌላው የኢትዮጵያ ህዝብ ብቻ ሳይሆን በራሱም የትግራይ ተወላጆችም ጭምር መሆኑን። ትግራይ ጭምር መጠላቱ አያስደንቅም። ለምን ቢባል አብዛኛው የትግራይ ህዝብ በህወሓቱ የ27 ዓመት የአገዛዝ ዘመን ምንም አልተጠቀመም። አብዛኛው ድሃው የትግራይ ህዝብ አሁንም ኑሮው የተመሰረተው በሴፍትኔት ላይ ነው። ድሆቹ የትግራይ ተወላጆች በገዢው ፓርቲ ዘረፋ ላይ ድርሻ አልነበራቸውም። የትግራይ እናት ንጹህ የመጠጥ ውሃ ፍለጋ አሁንም ረጅም ኪሎ ሜትሮችን መጓዝ ይጠበቅባታል። በሌላ በኩል አንዳንድ የህወሓት ቁልፍ ሰዎች ከሀገር ውጭ መውጣታቸውን የሚገልጹ ዜናዎችንም በቅርብ እየሰማን አለ። ግን በአገዛዛቸው ዘመን የተረጨው ለኢትዮጵያ አንድነትና በአጠቃላይ ለኢትዮጵያዊነት ጠንቅ የሆነው ከፋፋይ መርዝ ቶሎ የሚለቀን አልሆነም። በአሁኑ ወቅት በመላው አገሪቱ የአንድነት ጩኸት በከፍተኛ ደረጃ ይሰማል። ክፉ አረም ከመልካም ዘሩ እየተለየ በጋራና በዘመቻ ሊነቀል ይገባዋል። በቅርቡ የሶማሌ ክልል ፕሬዝደንት ሙስጠፋ ኡመር በትዊተር ገጻቸው ላይ እንዲህ አሉ። ብሔርን ከመቁጠር ይልቅ ምስራቅ ኢትዮጵያ፣ ሰሜን ኢትዮጵያ፣ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያና መካከለኛው ኢትዮጵያ እያልኩ መተካትን እመርጣለሁ አሉ። ይህ አስደናቂ አገላለጽ ነው፣ ግን በተሳሳተ መንገድ እንዳንረዳው። ፕሬዝደንቱ ለማስረዳት እየሞከሩ ያሉት የህወሓትን የ27 ዓመት የዘር ፖለቲካና ከፋፋይነት የብሔራዊ አንድነትንና ዜግነትን ምን ያክል የጎዳውና ያበላሸው መሆኑን ለመግለጽ። አሁን ከፍ ብሎ ሲውለበለብ የምናየው የኢትዮጵያ ሰንደቅ ዓላማ ለአንዳንዶች ምንም ላይሆን ይችላል። ዝቅ ብሎ በሚታይበት ቀን ግን ህመሙ የበለጠ ከባድ ነው ይላል ከ100,000 በላይ ተከታዮች ያሉት የኢትዮጵያ ማህበራዊ ሚዲያ አክቲቪስት አብራር ሱሌማን። የሶሎማንን ሐሳብ ታዋቂው የኢትዮጵያውያን ምሳሌ በሚገባ ይገልጸዋል። በእጅ የያዙት ወርቅ ይባል በጣም ውድ የሆነው ሀብት ርካሽና ተራ ይሆናል። ለምን? በእጃችን ስለያዝን ቀሎብን። ጤናማ ሰው ጤናማ ሆኖ ለመቆየት ከፈለገ ጤንነቱን መንከባከብና መጠበቅ ይኖርበታል። ወርቃማው ታሪካችን ቀደም ሲል በጥቂቱ ለማየት እንደሞከርነው በጀግኖች አባቶቻችን አጥንት ፍላጭና የደም ፍሳሽ እኮ ነው የተገኘው። የሀገር አንድነትና የግዛት ሉዓላዊነት ከቁጥጥራችን ውጪ ከሆነ ሁላችንም የሚያስተሳስረን ማጠፊያውን ለማግኘት እጅግ ያስቸግራል። እናስተውል። ይልቁን ግን አሁን በጽንፈኞች ላይ እጃችንን የምንጭንበት፣ ዘረኝነትን የምንቀብርበትና ለብሔራዊ ምክክር የምንዘጋጅበት ታሪካዊ ወቅት ላይ ደርሰናል። ኢትዮጵያ አትፈርስ። አንድነት ለኢትዮጵያ ሲል አብራር ሱሌማን አክሏል። ኢትዮጵያ ውስጥ ለዘመናት የዘለቀው የክርስትናና የሙስሊም ማህበረሰቦች አብሮ መኖር ብዙ የሀገር ጠላቶችን እንዳፈራ መዘንጋት የለብን። በተቀጣጠለው እሳት ላይ ቤንዚን ከማርከፍከፍ መቆጠብ እጅግ አስፈላጊ ነው። በዚህ ወሳኝ ወቅት ማህበረሰቦች መካከል አጋርነትንና መደጋገፍን ማሳየት፣ በቡድን ውስጥ አብሮ መስራት ሁሉም ሰው ውጥረቱን ለማርገብና የማህበረሰብ ተግባቦት ለመፍጠር ከፍተኛ አስተዋጽኦ ይኖረዋል። በቅርቡ በአርሲ ዞን ሙኔሳ ወረዳ የሚገኙ ሙስሊሞች ለኦርቶዶክስ ቤተክርስቲያን ግንባታ 3 ሚሊዮን ብርና 20 የቀንድ ከብቶችን ለግሰዋል። ይህ ማንነታችንን ይገልጻል። ይቺ ናት ኢትዮጵያ። እንደዚህ አይነቷ ነች ለማየት የምንጓጓላት ኢትዮጵያ። በዚህ ዜና ያልተደነቀ ወይም ድርጊቱን የማይወድ ሰው ካለ የዚህ ታላቅ ሕዝብ ልዩ ባህልና ገጸ በረከት ገና አልገባውም ወይም ከናካቴው ረስቶታል ማለት ነው። እንደዚህ አይነቱን አመለካከት ከተሞላን እሴቶቻችን የተዛቡ ናቸው ለማለት ያሰፍራል። በቅርቡ የተከሰተ ሌላም ተመሳሳይ ክስተት እንጨምርላችሁ። በጉራጌ ዞን የቃሚሴ ቀበሌ መድኃኔዓለም ቤተክርስቲያን መስኮት ሰብረው ከሙዳይ ምጽዋት ገንዘብ የዘረፉት ፍቅሬና አብርሃም ሞላ ከአካባቢ ሙስሊሞች ማህበረሰብ በመጡ መቅቡል መሐመድና ሂሩ መሐመድ በቁጥጥር ስር ውለው ለፍርድ መቅረባቸውን ከስፍራው የተገኘ መረጃ አመልክቷል። እንዲህ አይነቱ መልካምነት ኢትዮጵያዊነትን ማማ ላይ ከፍ አድርጎ የሚያስቀምጥ በመሆኑ እጅግ ሊበረታታ የሚገባ ነው። የኢትዮጵያ መንግስት ጥንቃቄ የተሞላበት እርምጃ መውሰድ ይጠበቅበታል። በዚህ ጊዜ በተለያዩ እርከኖች ያሉ ባለስልጣናት እርስ በርሳቸውና ከፌዴራል መንግስት ጋር ይበልጥ በቅንጅትና በመናበብ መስራት ወሳኝ ነው። ብዙ ጊዜ እንደሰማነው በኢትዮጵያ መከላከያ ሰራዊት መካከል የተፈጠረው የኢትዮጵያዊነት ግንዛቤ የሚደነቅ ነው። እንደ ሀገር መከላከያ ሰራዊት አይነቱን አስተሳሰብ ወደ ህዝብ ዘልቆ እንዲገባ የተሃድሶ ዘመቻዎችን ከብሔራዊ ምክክሩ ጎን ለጎን በስፋት ማካሄድ ልዩ ትኩረት ሊሰጠው ይገባዋል የሚል እምነት አለን። መግባባትና አንድነት ሲኖር ድል አይቀሬ ነው። ኢትዮጵያ ታሸንፋለች። ለዚህም ነው ደግመን ደጋግመን አንድነት ለኢትዮጵያ የምንለው። ይህቺ ሀገር ድልን የለመደችው በአንድነት እንጂ በመከፋፈል አይደለም። ሁላችንም በጋራ ቋንቋ መነጋገራችንን እናረጋግጥ። የጋራ ቋንቋችን፣ መግባቢያችን ውዷ እናት ሀገር ኢትዮጵያ። ይቺ ትልቅ ገናና ታሪክ ባለቤት የሆነች ሀገር የለመደችውን አንከልክላት። የኢትዮጵያ አንድነት አንገብጋቢ ጉዳያችን ይሁን። ጊዜያዊ አንድነትና የሰላም ነው። የፌዴራል መንግስት ለ30 ዓመታት ያህል የዘለቀውን መከፋፈልና የመልካም አስተዳደር እጦት ለመቀልበስ የተቻለውን ሁሉ በማድረግ ላይ እንደሚገኝ እናምናለን። ነገር ግን የኢትዮጵያ ሕዝብ የአብይ አስተዳደር የተጋፈጡበትን ፈተናዎች ተረድቶ በሕዝባችን መሃል ግጭትን ከሚያመጡና መለያየትን ከሚያጎሉ ድርጊቶች መቆጠብ ቁልፍ ነገር ነው። መንግስት የተሸከማቸውን እና የተረከባቸውን ችግሮች እናስተውል፣ እንመልከታቸው። ከበሮ በሰው እጅ እንደሚባለው እንዳይሆን እንጠንቀቅ። የሚበጀውና ጠንካሮችና አሸናፊዎች ሆነን እንድንቀጥል በሚያደርገን ኢትዮጵያዊነት ላይ መስራታችን ነው። ትንንሾች ስንሆን ከኛ የሚበልጠው ሊያስፈራራን፣ ሊያጠቃንም ሆነ ሊገዛን መፈለጉ አይቀሬ ነው። ለዚህም ነው ብልጦቹ ምዕራባውያን በአንድነትና በመደራጀት የሚሰሩት። እስቲ እንመልከት። አውሮፓ ያሉ ኔቶ ውስጥ ያልገቡ ሀገራት ከራሻ የሚገጥማቸውን ስጋት ለመሸሽ ሲሉ በዚህ ወቅት ትልቁ ድርጅት ኔቶ ጥላ ስር ለመሆን በአሁኑ ወቅት እየተረባረቡ ይገኛል። ዩክሬን አስቡ፣ ቀደም ሲል ፊንላንድ፣ ስዊድን ወዘተ ትልቁ ጥላ ስር ለመሆን። አሜሪካ ለምንድን ነው 50 state እያላት ከአውሮፓውያን ጋር በቅርበት በጋራ የምትሰራው? ከሌሎች ኃያላን ሀገሮች ስጋት ራስዋን ለመከላከል አይደለም እንዴ? የተለያዩ የአውሮፓ አንድ የነበሩ ሀገሮች በታሪክ አጋጣሚ ተለያይተው ቆይተው እንደገና ወደ አንድ ሀገርነታቸው ተመልሰዋል። ለምሳሌ ጀርመንና ጣሊያን። ጣሊያን አንድ ወቅት ሁለት ሀገር ሆና ነበር። ከጊዜ በኋላ ግን እንደገና ተመልሳ አንድ ሆነች። ጀርመኖች ሁለት ጊዜ በሁለት የመከፋፈል አደጋ ገጥሟቸው ነበር። በሁለቱም ጊዜያት ተመልሰው አንድ መሆን ቻሉ። በሁለተኛው የዓለም ጦርነት ወቅት በሁለት ተከፍለው ምስራቅ ጀርመንና ምዕራብ ጀርመን በመባል ተጠርተው ከኖሩ ከ50 ዓመት በኋላ እንደገና ተጣምረው አንድ ሀገር ለመሆን በቁ። ይህም በመሆኑ ጀርመን በአሁኑ ወቅት በአውሮፓ ላይ በተለይ በኢኮኖሚው ረገድ ሀያልነቷን እንድታስጠብቅ አድርጓታል። መለያየት እንጂ እንደዚህ አይነቱ ተመልሶ መገናኘትና አንድ መሆን በተለይ በአፍሪካ የማይታሰብ ነው። እኛን ለምንድን ነው ብትንትን ማለት የሚያምረን? ድር ቢያብር እንል የለም እንዴ? ተግባራዊ እናድርገው እንጂ። ይህ እኮ ለኢትዮጵያውያንም ሆነ ለሌሎች የአፍሪካ ሀገራት ትልቅ ትምህርት ሊሆን የተገባ ነው። ለምንድን ነው ትናንሽ መሆን የምንመኘው? ጠቅላይ ሚኒስትሩ በቅርቡ በትዊተር ገጻቸው ላይ የሚከተለው መልእክት አስፍረው ነበር። እኛ እንደ ሕዝብ ልዩነቶቻችንን ተቀብለን ለብዙ ትውልድ አብረን ኖረናል። በጋራ ስራችን ውስጥ መቻቻል አንዱና ዋነኛው ነው። እንደ ሀገር የሀገራችንን ጥፋት የሚሹ አካላት በእቅዳቸው እንዲወክሉን መፍቀድ የለብንም። መጠቀሚያ አንሁን። በህብረተሰባችን የነበሩትን ልዩነቶች ከማጉላት ይልቅ እንድንቀራረብ እንስራ። የጋራችን የሆነው ሰብአዊነት ይህንን እንድናደርግ ያስገድደናል። በኢትዮጵያ እየተፈጸመ ያለው ሁከት ሁላችንንም እየገደልን፣ አጥፊውን እናወግዛለን፣ ከተጎጂ ጎን እንቆማለን። በኢትዮጵያ በሰላሟ እንጂ በአመፃዋ ማናችንም ብንሆን እንጠቀም። ቺፍ አጂጅ የሚባል ናይጄሪያዊ በቅርቡ እንዲህ አለ። ራሴን እንደ ናይጄሪያዊ አልቆጥርም። እኔ አፍሪካዊ ነኝ። በአጋጣሚ የተወለድኩባት ሀገር ናይጄሪያ ነች። አፍሪካ ግን ዜግነቴ ነው እና ኢትዮጵያ ዋና ከተማዬ ነች። አፍሪካንና ኢትዮጵያን ለመጠበቅ የምችለውን ሁሉ ለማድረግ ቆርጬ ተነስቻለሁና አምላኬ ሆይ እርዳኝ። ቺፍ አጂጅ ለአፍሪካ ተስፋን እንጂ ፍርሃትን የማይናገር ጽኑ ፓን አፍሪካኒስት ነው። ሰላምና አንድነት ምድርን ይፈውሳል። ለሰላም የተቻለን ዋጋ እንክፈል። አበቃ። ቪዲዮአችንን ከተደሰቱበት like እና ቻናላችንን subscribe በማድረግ ይደግፉ። በቀጣዩ የምንጭናቸው ቪዲዮዎቻችን እንዳያመልጦ የ notification ደውል መጫኖን አይዘንጉ። በቪዲዮዎቻችን እርስዎ ብቻ ለምን ይደሰቱ፣ ለወዳጅ ዘመዴውም ያካፍሉና ደስታቸው የጋራ ይሁን። ከምስጋና ጋር እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።